አቡበክር ናስር በትናንትናው ዕለት የመጀመሪያውን ጎል ለደቡብ አፍሪካው ክለብ ለፈረመበት ጎል አስቆጥሯል ማለት ነው። የሚገርም ጎል ነው ያገባው ልጁ፣ በጣም ብቃቱን እያሳየ ነው። አቡበክር ናስርን የምናውቀው በኢትዮጵያ ቡና ክለብ ነበር። እንዲሁም የኢትዮጵያን ከፍተኛ ጎል አስቆጣሪነቱን ሪከርድ ከያዘ ወደዚህ በጣም አቋሙ በመጨመር ላይ እና የተሻለ ተስፋ ያለው ልጅ እየሆነ ነው። አሁን ደግሞ በዚህ አመት ለደቡብ አፍሪካው ክለብ ፈርሞ ነበር ማለት ነው። እንደምታዩት ድንቅ ጎል ነው በትናንትናው ዕለት ያስገባ ያስቆጠረ፣ ተቀይሮ ገብቶ የራሱን ብቃት እንዲሁም ለሀገሩ ለኢትዮጵያ ቀጣይ ተስፋ የሆነ ልጅ ነው አቡበክር ናስር አህመድ ማለት ነው። አቡበክር እንደምናውቀው በኢትዮጵያ ፕሪሚየር ሊግ ከፍተኛ ጎል አግቢ ነው። እንዲሁም ደግሞ የኢትዮጵያ ቡና ክለብ የአመቱ ኮከብ ተጫዋች ተብሎ የተመረጠ የተሸለመ ነው። አሁንም በዚህ አመት ውስጥ ለደቡብ አፍሪካው ክለብ ፈርሟል ማለት ነው። መልካም እድል እንመኛለን። በትናንትናው ዕለት 2 ሳምንት ነበር ጨዋታ በተካሄደ ሳምንት ዕለት ጎል አላስቆጠረም ነበር፣ ተቀይሮ ነበር የገባው። ግን በትናንትናው ዕለት ተቀይሮ ገብቶ ለአዲሱ ክለብ የመጀመሪያውን ጎል አስቆጥሯል ማለት ነው። አቡበክር ናስር አህመድ ማለት ነው። በጣም ደስ ይላል። ብዙ ተስፋ ያለው ልጅ ነው። እንዲሁም ደግሞ ለብዙ ወጣት እግር ኳስ ተጫዋቾች ምሳሌ የሚሆን ጎበዝ ልጅ ነው። ለወደፊትም ከሱ ብዙ ይጠበቃል እና የኢትዮጵያ ብሔራዊ ቡድንም የአፍሪካ ዋንጫ አለበት፣ እንዲሁም የቻን አፍሪካ ዋንጫ እንዲሁም ደግሞ እስከ ዓለም ዋንጫ ድረስ የምንሄድበትን ተስፋ የሚሰጥ ልጅ ነው። እንቅስቃሴው በጣም ጎበዝ፣ የተለየ talent ያለው ልጅ ነው። በ physical ም በአቅምም ደረጃ ግን ገና የሚቀረው ብዙ መስራት ያለበት ልጅ ነው። ነገር ግን የሚያሳየው ተስፋ አሁንም ወደፊትም normally ከድሃ ቤተሰብ የተወለደ ልጅ ነው። ያነቱ ማንነቱ ሳይገድበው ከድህነት ለመውጣት ጠንክሮ ሰርቶ እዚህ ደረጃ መድረሱ በጣም ትልቅ ነው። ሁለት ወንድሞች ጅብሪል ናስር እና ማነው አንድ ወንድሙ፣ ሁለቱም ወንድሞች እግር ኳስ ተጫዋች ናቸው። ከአንድ ቤት ሶስቱም እግር ኳስ ነው የሚጫወቱት። ኢትዮጵያ ቡና በነበረበት ሰዓት ከወንድሙ ጋር ነበር የሚጫወተው እና ስለ አቡበክር ናስር በዩቲዩብም ሆነ በ social media ብዙ ነገር ተብሏል። እንዲሁም ደግሞ አዲሱ ክለብ ደቡብ አፍሪካ እንደሄደ ምንም ብዙም እድል አይሰጠውም፣ ተቀያሪ ወንበር ላይ ይቀመጣል፣ ብዙ ብዙ ነገር ተብሎ ነበር። እንዲሁም አልፈረመምም፣ የት ሄደ የት ጠፋም የሚል መረጃ፣ የተሳሳተ መረጃ ስለሱ ብዙ ነገር ተብሏል። ነገር ግን አሁን ለአድናቂዎቹም ለኢትዮጵያውያን እንዲሁም ደግሞ ለክለቡ ተመልሷል። በአቋሙ ላይ ነው የሚገኘው። እሱም ትናንትና ጎል በማስቆጠሩ የተሰማውን ደስታ ገልጿል ማለት ነው። እኛም በጣም ደስ ይላል፣ በዙ ቀጥልበት ነው የምንለው ማለት ነው። አቡኪ ገና ብዙ ነገር ከአንተ እንጠብቃለን ነው። ወደፊትም አንተን እያዩ ብዙ የኢትዮጵያውያን ወጣቶች፣ የኢትዮጵያን ታዳጊ ልጆች እግር ኳስ ተጫዋች ሀገራችን በሩጫ ብቻ ሳይሆን በእግር ኳስም የተለየ የተሻለ ታሪክ እንድንጽፍ እንዲኖረን የሀገራችንን ክብር ከፍ እንድትል የሚያደርጉ ወጣቶች እሱን እያዩ እሱም ደግሞ ያን ታሪክ ሰርቶ እንደሚያሳየን አንጠራጠርም ማለት ነው። በአሁኑ በሚያሳየው አቋም ደቡብ አፍሪካ ፈርሟል። ቀጣይ በአውሮፓ ክለቦች እንዲሁም ደግሞ እንደምናየው በእንግሊዝ ፕሪሚየር ሊግ ሊሆን ይችላል፣ ስፔን ላሊጋ፣ ጀርመን ሊሆን ይችላል። የትም ቦታ ይሁን ብቻ ከእግር ኳስ ጥሩ ቦታ ወይም ጥሩ እንትን ዝና ያላቸው ሀገሮች ጋር፣ ትልልቅ ክለቦች ጋር ፈርሞ ሀገራችንንም ትልቅ ቦታ እንደሚያደርስልን አንጠራጠርም ማለት ነው። ለአቡኪ ያለንን ስሜት በጣም ደስ ይላል። በነገራችን ላይ አቡበክር ናስር ትናንትና ያስቆጠራት ጎል በሶስት እና በአራት ተከላካዮች መሀል እንትን ብሎ dribble አድርጎ አታሎ ሄዶ ነው ያስገባት እና የልጁን ምን ያክል ትልቅ ታላቅ የሆነ talent እንዳለው፣ ከዚህ በላይ ገና ብዙ መስራት፣ ብዙ ማስቆጠር፣ ብዙ ነገር ታሪክ መስራት እንደሚችል የሚያሳይ ነው። እና ከዛ በፊት ግን እኔ እግር ኳስ ጎል ከማስቆጠሬ በፊት ብዙዎቹ Mood ይዙብኝ ነበር፣ አቋሜን እያዩ physically normal እያለ በብዙ ነገር እንደሚተቹትና ትንሽ ጎል ካስቆጠረ ወደዚህ ያለው ስሜት ደግሞ ድባቡ ተቀይሯል። ሁሉ ስቴዲየሙ ተነስቶ ነበር ሲጨፍርለት የነበረና ያስቆጠራት ጎል በጣም የሚገርም የሚገርም ነው። በጣም ደስ ይላል እና አቡኪ በዙ ቀጥልበት፣ እናበረታታለን ነው። በዚህ ቻናል ብዙ ነገር አቀርባለሁ። አዲስና ፈጣን መረጃዎችን አቀርባለሁ። እንዲሁም ደግሞ ተከታታይ የሆኑ የፊልም ስራዎችን እንዲሁም ቀደም ቀደም እያልኩ ይዤ እመጣለሁ እና እየገባችሁ subscribe አድርጉ። እንዲሁም ደግሞ የግጥም መድብል አዳዲስ ስራዎች በቅርቡ ይዤ እመጣለሁ። እየገባችሁ ይህን channel subscribe አድርጉ። Subscribe ያላረጋችሁ እናመሰግናለን። እና አቡበክር ናስርን በተመለከተ እንዲሁም ዛሬ ለየት ለየት ያሉ ነገሮችን ነው ይዤ የመጣሁት። አቡበክር ናስር በተጨማሪ ስለ ማንቸስተርና ስለ አርሰናል አንዳንድ ነገር እላችኋለሁ። አሁን ስለ አቡበክር ናስር የኢትዮጵያ ቡና ተጫዋች የነበረው የአጥቂ መስመር አሁን በደቡብ አፍሪካው ክለብ፣ ታዋቂ በሆነው የደቡብ አፍሪካ ክለብ በአጥቂነት መስመር በአጥቂነት በዋናነት ተቀይሮ በመግባት አሁን ከዚህ በኋላ የቋሚነት አሰላለፍ ይሰጡታል እድል ብለን እንገምታለን። ምክንያቱም ጎል በማስቆጠር ጎበዝ ነው፣ ጥሩ እይታ ያለው ልጅ ነው እና እናስታውሳለን ባህር ዳር ላይ ኮትዲቫርን ሲያሸንፉ እነ ፔፔ፣ ሌሎችም እነ ዊልፍሬድ ዛሃ፣ ሌሎችም ታዋቂ ታዋቂ በአውሮፓ ክለብ በእንግሊዝ ፕሪሚየር ሊግ የሚጫወቱ ተጫዋቾች ነበሩ። እነሱን ሲያሸንፉ አቡበክር ናስር ያስቆጠራት ጎል እናስታውሳለን። እንዲሁም ግብፅን ስናሸንፍ የአቡበክር ሚና በጣም ከፍተኛ ነበር እና አሁንም ኢትዮጵያ አፍሪካ ዋንጫ እስከ ማንሳት እንዲሁም ደግሞ እስከ ፍጻሜው ደርሳ ለዓለም ዋንጫም እንደዚሁ እንሳተፋለን ብለን ተስፋ የጣልንበት ልጅ አቡበክር ናስር ነው። ለብዙዎቹ ምሳሌ የሚሆን። ሌላው በትናንትናው ዕለት ማንቸስተር ዩናይትድ ከብሬንትፎርድ ጋር ጨዋታ አድርጎ ነበር እና ትንሽ የሚያስደነግጥ ነው። ማንቸስተር ዩናይትድ 4-0 በብሬንትፎርድ ተሸንፏል ማለት ነው። ለአዲሱ አሰልጣኝ ጥሩ ነገር አይደለም። ለክለቡም ባለፈው በብራይተን 2-1 መሸነፉ ይታወቃል። ማንቸስተር ዩናይትድ ዘንድሮ ብዙ ስብስብ ቢኖሩት ክለቡ ግን በመውረድ ላይ ይገኛል። እንዲሁም በትንንሽና በወራጅ ቀጠና ክለቦች እስከ መሸነፍ 4-0 ማለት በብሬንትፎርድ ለማንቸስተር ትልቅ ውርደት ነውና በነገራችን ላይ ማንቸስተር ዩናይትድ ብዙ ኮከብ ተጫዋቾች አሉት። እነ ሮናልዶ ሳይቀር እነ ሳንቾን በውድ አስፈርሟል። እንዲሁም ደግሞ ፈርናንዴዝ፣ ራሽፎርድ ተከላካይ ሁላ እነ ቢሳካ እነ ማጌርን ይዞ በረኛ ዴሂያን ይዞ ነው በብሬንትፎርድ 4-0 የቀመሰ ማለት ነው። ትንሽ ዘንድሮ ማንቸስተር ዩናይትድ አጀማመሩ ደስ አይልም። እንደ ክለብም እንደ ታሪክም ትንሽ ፈርጉሰን ከሄድ ወደዚህ ያለው እንትን የወረደ ነው። በነገራችን ላይ ሞሪኖ ባለ ጊዜ ይሻላል እንደ ክለብ። አሁን ማንቸስተር ዩናይትድ የወራጅ ቀጠና ክለቦች እንዲሁም ከታች ክለብ ከታች ከሻምፒዮንሺፑ የመጡ ወደ ላይ ያደጉ ክለቦች ሁሉ ሳይቀሩ ናቸው የሚያሸንፉት እና ለሱ ለሌሎች ክለቦች ቀላል የሆነ ቡድን ሆኗል። በአሁኑ ሰዓት ጥሩ ስብስብ ተጫዋቾቹ ጥራት ያላቸው ተጫዋቾች ናቸው። የያዛቸው በጣም ውድ ናቸው። Normally ከተከላካይ እስከ አጥቂ ድረስ የነበሩ እስከ በረኛ ድረስ በቂ የሆነ አስፈሪ ቡድን መሆን የሚችል ክለብ ግን በትንንሽ ቡድኖች በቀላሉ ይሸነፋል። ይሄ የአሰልጣኝ ችግር ነው ተብሎ ነበር። ብዙ ጊዜ አሰልጣኝ ቀያይሯል። ከሶልሻየር ጀምሮ እስከ ጀርመናዊ አሰልጣኙ፣ አሁን ደግሞ የአያክሱ አሰልጣኝ መጥቷል። ነገር ግን ምንም የአሰልጣኝ ችግር አይመስልም እና የተጫዋቾቹ ያለመግባባት ሲሆን ብቻ ማንቸስተር የሆነ ችግር አለ። ይሄ ክለብ ማስተካከል ያለበት ነገር እንትን አለ። ደጋፊዎቹ ተስፋ እስከ መቁረጥ ድረስ እና ተናደው ጨዋታውን ጥለው እስከ መውጣት ድረስ ደርሰዋል ማለት ነው። እና በትናንትናው ዕለት ማንቸስተር ዩናይትድ 4-0 በብሬንትፎርድ ተሸንፈዋል። ትንሽ ለማመን ከበድ ይላል እና ለሻምፒዮንስ ሊግ ለማለፍ ለፕሪሚየር ሊጉ ለዋንጫ የሚፎካከር ክለብ ይሄንን ያክል በትንንሽ ክለቦች መሸነፉ ትንሽ ከበድ ይላል። ለማንቸስተር ዩናይትድ ጥሩ አይደለም። በአሁኑ ሰዓት መስተካከል ያለበት ነገር ምን እንደሆነ I don't know ብቻ።
ትናንትና በተደረገው ጨዋታ ትንሽ የማንቸስተር ዩናይትድ ደጋፊዎች ጥሩ ስሜት ላይ አልነበሩም። ሌሎችም ጨዋታ ተካሂደዋል። ሲቲም አሸንፏል። ዛሬ የሚካሄዱ ጨዋታዎች አሉ። በዋናነት ቼልሲ ከቶተንሃም ማለት ነው። ቼልሲ የአጥቂ ክፍተት አለበት። እንዲሁም ደግሞ አንዳንድ ያላስፈረማቸው ተጫዋቾችም አሉ። Normally ክፍተት አለበት። ሉካኩንም ለኢንተር ሚላን አሳልፎ ሰጥቷል። እንዲሁም ደግሞ ወርነርም እንዲሁ ተመልሶ ለላይፕዚግ ክለብ ድሮ ነበረበት ተመልሶ ሄዷል። ቶሚ ወርነር ከሄደ ጀምሮ አጥቂ ክፍተቱን ለመሙላት ኦባሜያንግን ለማምጣት ስምምነት ላይ ደርሶ ነበር። እሱ ነገር በዚህ ሳምንት የሚታወቅ ይሆናል። ለማንኛውም ዛሬ ቼልሲ ከቶተንሃም አለ። ቶተንሃም ደግሞ ቡድኑ አስፈሪ ነው። አሁን በአሁኑ ሰዓት ብዙ ተጫዋቾችን አስፈርሟል። የአጥቂ መስመር፣ ተከላካይ፣ መሀል ላይ ብዙ አንቶኒዮ ኮንቴ የተሻለ ሆኖ ለመምጣት ዘንድሮ የዋንጫ ተፎካካሪ የሚሆን ቡድን ነው ቶተንሃም በዚህ ሰዓት። ቸልሲ ደግሞ የተወሰነ ክፍተት አለበት። ባለፈው ነገር ግን ኤቨርተንን 1-0 በጆርጂኒዮ ጎል ማሸነፉን እናስታውሳለን። ዞሮ ዞሮ ቸልሲ ዛሬ ከቶተንሃም ጨዋታ አለው። ማንቸስተር ሲቲ ትናንትና ድል ቀንቶታል፣ አሸንፏል። የዛሬውን ጨዋታ ቼልሲና ቶተንሃም ተጠባቂ ጨዋታ ነው። እንዲሁም ደግሞ በትናንትናው ዕለት የአርሰናልና የሌስተር ሲቲ ጨዋታ ነበር። እሱም አርሰናል ሌስተር ሲቲን 4-2 አሸንፏል ማለት ነው። አሁንም ገብርኤል ጄሰስ አልተቻለም። ጄሰስ ሁለት ጎል ነው ያስቆጠረው። አርሰናል በአሁኑ ሰዓት ጥሩ ስሜትና መነቃቃት ላይ ይገኛል። በነገራችን ላይ ጄሰስ እስካሁን ያስቆጠራቸውን ጎሎች በጣም ከፍ እያደረገ ነው ያለውን። አርሰናል የፕሪሚየር ሊጉ የዋንጫ ተፎካካሪ መሆኑን ማስመስከር ላይ ይገኛል። በአሁኑ ሰዓት በዚሁ ከቀጠለ የተሻለ ክለብ ይሆናል ማለት ነው። በአጥቂ መስመር፣ በተከታታይ መሀል ላይም ቢሆን አዳዲስ ተጫዋቾችን አስፈርሟል። አርሰናል የተሻለ የአመቱ ተወዳዳሪ እንደሚሆን ይጠበቃል ማለት ነው። በዚህ አመት ጥሩ መነቃቃት ነው። ቼልሲን በአቋም መለኪያ ላይ 4-0 ካሸነፈ ወደዚህ እንዲሁም ደግሞ ባለፈው ክሪስታል ፓላስን እንደዚሁ 2-0 በሆነ ውጤት ካሸነፈ ወደዚህ የተሻለ መነቃቃት ላይ ነው። ትናንትናም ሌስተር ሲቲን 4-2 አሸንፏል ማለት ነው። የተሻለ ማርቲኔሊ እና ገብርኤል ጄሰስ እንዲሁም ደግሞ ሌሎችም የነበራቸው ተሳትፎ በጣም ደስ ሲል ነበር። የሚበረታታ ነው። አርሰናል በዚህ አመት የሊጉ ተሳታፊ፣ የሊጉ ተፎካካሪ ወይም ደግሞ አራት ውስጥ ገብቶ ለሻምፒዮንስ ሊግ ለመግባት የሚያደርገው ጥረት ካሁኑ ጥሩ ክለብ እንደሆነ መነቃቃት ላይ ይገኛሉ እና አርሰናል በጣም ጥሩ ላይ ነው። እሱም ደግሞ በዋናነት ገብርኤል ጀሰስ እንዲሁም ደግሞ ማርቲኔሊ አንድ ላይ ተጣምረዋል። ሳካ፣ ሌሎቹም መሀል ላይ ያለው ክፍተት አስፈርሟል እና በጣም አሪፍ አሪፍ ጨዋታ እናያለን ብለን ዘንድሮ ተስፋ እናደርጋለን። በሌላ በኩል ደግሞ ሊቨርፑልም እንደዚሁ የተሻለ ክለብ ነው፣ ተፎካካሪ ነው። በዚህ ዓመት ተፎካካሪ የሚሆኑት ቶተንሃም፣ አርሰናል እና ማንቸስተር ሲቲ፣ ሊቨርፑል ናቸው ተብሎ ይገመታል። ሌሎቹ ክለቦች እነ ቼልሲ እና እንዲሁም ሌሎቹ ክለቡን አዳዲስ ተጫዋች አምጥተው ካላጠናከሩት በስተቀር የሚፈጠረው ነገር ትንሽ ለቼልሲ ከበድ ይለዋል ተብሎ የዛ ዓመት ይገመታል። ማንቸስተር ዩናይትድም ቡድኑ እንዳለ ሆኖ ትንሽ ከባድ ነው ለማንቸስተር ይህ ዓመት እና ዛሬ ይዤላችሁ የመጣሁት ይህን ይመስላል። ስለ አቡበክር ናስር፣ ስለ ማንቸስተር ዩናይትድ እና ስለ አርሰናል አንዳንድ ነገር ብያችኋለሁ። በዚህ ቻናል እየገባችሁ like፣ comment፣ subscribe አድርጉን። አዳዲስ አስተያየት እንቀበላለን። እንዲሁም ደግሞ አዳዲስና ፈጣን መረጃዎችን ይዘን እንመጣለን። ዛሬ ለነበረን ቆይታ ይህን ይመስላል። ይመቻችሁ፣ ይመቸኝ። ስለ አቡበክር ናስር እንዲሁም ደግሞ ስለ አርሰናል እና ስለ ሌስተር፣ ስለ ማንቸስተር እና ብሬንትፎርድ ነግሬያችኋለሁ። Bye። ለዛሬ ይህን ይመስላል።